800 ድርሃሙን ሰተሻታል። በአካል ተገናኝታችሁ በእጇን የሰጠሻት 800?
ቤቷ የቤቲ ቤት በተያዘችው በሁለተኛ ቀን የሚያስፈታ እንትን መዋጥን አግኝተናል። አንቺ ጋር ያለውን ብር ስጭኝ፣ ጨምረሽም ስጭኝ አለችኝ። እኔ ለአሁኑ ያለኝ ይሄ 800 ድርሃም ነው ብዬ ለእሷ ስሰጣት፣ እሷ ደግሞ ግን አልኳት፣ እኔ አንቺ ይሄን ብር አንቺ ከበለሹ እኔ አንጠልጥዬሽ የፖሊስ ጣቢያ ነው መወስድሽ አልኳት። እሷ ፈራችና አይ ለከድር ስጭኝ አለ ስጭ አለች። ልጁ
ያልሽው ማለት ነው። ቅድም ሰምተንሻል እንደዛ ስትይ ቅድም።
Yeah፣ አሁን ባሏ የምትለው ስሙ ከድር ይባላል። አይ ሁለቱ ናቸው ቤት ስር ያሉት። አይ ለሱ ስጭው፣ እኔ ወረቀት ስለሌለኝ እኔ አልፈልግም፣ ለሱ ስጭው ስል ስሚ ቁጭ በይ አንቺ አልኳት። ይኸው ከድር ይሄ ብር እንካ አልኩት። ይሄ ብር ከቤቲን ካስወጣ አስወጣ፣ ካላስወጣ ግን አካውንቷ ላይ አስገባና ፋክቶሩ ለእኔ ትሰጠኛለህ። ምክንያቱም እኔ ማርያም እዚህ ዱባይ ላይ ማለት ቤተሰብ ያለኝ ዘመድ ያለኝ ሰው ነኝ። የሰው ሀቅ በለኝ ተብሎ መናገር አልፈልግም። ለዚህ ይሄ ደግሞ ሀቋ ነው። ፋክቶር ፈልጋለሁ። በምንም አይነት እቺ ልጅ የሚዲያ ተጠባቂ ሚዲያ ትጠቀማለች ከኔ የበለጠ። ምክንያቱም እቃዎቿ ያስተዋወቀች የምትሰራው እሷ ናት። በምንም አይነት እኔ ስሜ እንዲነሳ አልፈልግም።
ነገ ብር ይበላሽ ብላ በሚዲያ እንዳታወጣሽ ማለት ነው። ሀቅ እኔ ስሜ
እኔ ቤተሰቦቼ ያለኝ ሰው ነኝ። ስለዚህ እኔ እንደዚህ አይነት ስር መግባት አልፈልግም። ካለኝ more መርዳት እንጂ የእሷ ብር እኔ ጋር እንዲመጣ አልፈልግም ብዬ አልኳት። Yeah።
መቅደስ ቪዲዮ አብሪ።
እንደዛ ብዬ ብሩን ሰጠሁት። እሷ እያየች መቅደስ አጠገቡ ተቀምጣ ብሩን ሰጠዋት። ከዛም በኋላ ID ክን ስጠኝ አልኩት። ለምን አለ፣ አታምኘኝም አለ። እኔ ምን አቅላለሁ? የት አምናለሁ? የት አውቃለሁ? ID ህን ስጠኝ፣ ብሩን ተቀበል። ነገ አላቀሽም ብትለኝ የት አውቃለሁ? እቺ ልጅ ደግሞ ወረቀት የሌላት ልጅ ናት። ID ህን ስጠኝ ስለው ID ውን ማርያም እኔ ለአንቺ ብቻ ነው የሰጠሁታል። እኔ ID ምን ያደርግልኛል? እኔ ስጠኝ 800 ነው። ለቤቲ ብሩን ስጣታለህ፣ በ account አስገብተህ ፋክቶር ስጠኛለህ፣ ካልሆነ አስወጣለሁ ያልከው ታስወጣታለህ። አለቀ። ምንም ያገናኝ ነገር የለም። ይሄ ቤቱ ንብረት ሽጠን ወይም ደግሞ ካርጎ አድርገን ሀገሯ እንላክ ስል መቅደስ የምትባለዋ እንዴ እኔ እህቷ እያለሁ እንዴት ነው አንቺ መተሽ የአገር የሌላ ሀገር ሰው እንዴት እኔ እህቷ እያለ እንዴት ትናገር ያለሽ አለችኝ። Okay፣ ቤቲ ደግሞ ያለችኝ ኃላፊትና ለእኔ ነው የሰጠችኝ። ቤቲም ደግሞ ሁሌ ቤቷ ሲሄድ እህቴ ናት የሀገሬ ልጅ ናት እያለች ነው የምትለው። So እኔና እሷ የት ሀገር የተለያየን ሀገር ነን። ለዚህ እኔ ነገርኳት፣ ለመቅደስም ነገርኳት፣ ይሄ ልጁ ባለበትም ነገር ቤቲ እውነት ኃላፊትና እየሰጠችኝ ቢሆን ኖሮ አንድ ሲኒ ስባሪ እናንተን አላስነካም ነበረ። ጠቅልዬ አገሯ አስገባለሁ ካርጎ አድርጌ። ግን ምን ያደርጋል ቤቲ አንቺ የሀገሬ ልጅ ባልሽው እኔ ምንም አያገባኝም። እኔ የሚያገባኝ 800 ድርሃም አካውንቷ ላይ ገባ ወይም ቤቲን ማስወጣት ይሄን ብቻ ነው የሚያስጠይቀኝ ብዬ ራሴን አግልዬ ወደ ቤቲ ሄድኩ። ቤቲ ሀገሯ ስትገባ አይ ሰው ብላ message አረገችልኝ። የተማመንኩት አንቺ ነበረ፣ ወረቀት ያለ ሰው አንቺን ነበረ፣ አንቺም የዛን ጊዜ ከደሽኝ ብላለች። እኔ ከደውሽ የአቅሜን ያህል ምችለው አረኩ። የገዛ ራሷ መቅደስ ምን አለች ለቤቲ? ማርያም ራሱ አንቺ ስትያዥ ቤት አልረገጠችም ብላለቻት። ከዛም ቤቲ እኔን ተቀየመችኝ፣ አጣላችኝ። ለምን ንብረቷን ብላ ኃላፊነት እንዳሰጠ እስር ቤት እያለች ከቤቲ ጋራ በጣም ብዙ አውርታ አሳመነቻት። እኔን ስም እንዳያስገቡ፣ እኔን ቤቲ እዚህ ጋር ኃላፊነት ብትሰጠኝ ያውቃሉ እኔ የቤቲ እቃ አገሯ direct እንደሚገባ፣ ግን እኔን አጣሉኝ፣ እኔን አስወጡኝ ማለት ነው። መቅደስ ናት ይሄንን ያደረገችው ማለት ነው። አንቺ ከተያሽ በኋላ ቤቲ ማርያም የምትባል እኮ አልመጣችም። አይ ሰው አብልተሽ አብጥተሽ ጓደኝነት እንደዚህ ነው፣ ቤትሽ በልታ እንደዚህ ነው። ከዛም ቤቲ ደግሞ የእሷን ወሬ ሰማች። ልክ ኢትዮጵያ ሪፖርት ስር እያለች አይ ሰው ማርያም የተተማመንኩት አንቺን ነበረ፣ አንቺም ከደሽኝ አለችኝ። እኔ ምን አድርጌ ከደውሽ? እኔ ተተማምኜ ለአንቺ ኃላፊነት ልሰጥ ስል መቅደስ እንደዚህ እንደዚህ አለችኝ። ከዛም በኋላ በቃ ጣልኩ። ይኸው በባዶ እየሄድኩ ነው። የማይረባ እቃ ሻንጣ ስር አስገቡ ጓደኞቼ ናቸው ሌላ እቃ ሰጥተው ሀገር የገባው ስትል እሱ አንቺ በኋላ ኢትዮጵያ ስትገቢ ሁሉ ነገር ሀቅሽ ይወጣል። እኔ ግን በቻልኩ መጠን እኔ እቺ መቅደስ የምትባለውን ስትዬ በሀቄ አልደራደርም አልኳት። ከዛ እንደዛ ስል መቅደስ ምን አለች? ሲጀመር ከአጅማንም ለቀው ጠፉ። Even ወረቀት አለ የሚባለው ወንድየው ራሱ እቃውን ይዞ ጠፋ።
አሁን ስሰማ ደግሞ still እስካሁን እየፈለግኳቸው ነው ማለት ነው። አሁን ደግሞ ባልየው ደግሞ የምትለው እሱ ራሱ ከኢትዮጵያ ከዱባይ ወረቀት አለው፣ ግን ሲጠጣ ተይዞ ኢትዮጵያ ገባ። ታዲያ የሰው ሀቅ የበላ ሰው ለምን ወረቀት አይደለም ለምን investor አይሆንም? መጨረሻው አያምርም። የሰው ሀቅ የሚበላ መጨረሻው አያምርም። መቅደስ የምትባለዋ ሴትዮዋ ደግሞ እኔ ቤቲ ቤት ስትመጣ በአይኔ አይቻለሁ። ምን አለሽ እስኪ ከሌላ ኢጃዛ ቤት የምበላው መጠጣው አጣው ብለሽ አይደል አስጠጊ ብለሽ የመጣሽው? ምን አለሽ? አሁን እሷን ገፍተሻት አንቺ እሷን ንብረት ይዘሽ ሰውየው
የእሷን ተራ ውዴ። አሁን አንቺ በጣም በጥሩ ሁኔታ ሁሉንም ገልጸሻል። አሁን የመቅደስ ተራ ነው። መቅደስ ቪዲዮሽን አብሪና በትልቁ አድርገሻለሁ። እንስማት ደግሞ መቅደስን።
በአካል በናሽ ከቻላችሁ በአካል አገናኙን ከመቅደስ ጋር። ለምን ብዙ ጊዜ live ስር ማለት ነው እኔን ስም እያጠራች እየጠራች ብዙ ነገር ትላል። ይሄ ደግሞ የሀሽሽ ምናምን የምትለው እኔ ካፌ አልወጣም ሲጀመር። ይሄ ያወጣው ሰውዬ
መቅደስ።
ሀቢባ፣ የኔ ተራ ነው።
የመቅደስ ተራ ነው። አሁን መቅደስ ልታወራ ነው። አንቺ mute ታደርጊያለሽ። ሀቅ ያለው ሰው እንደ አንቺ እንዲህ ተረጋግቶ ስክን ብሎ ያወራል። የሚጮህ ሰው ካለ እኔ እነቅለዋለሁ። ከሚጮህ ሰው ጋር፣ disrespect ከሚያደርግ ሰው ጋር እኔ አላወራም። ራሴን ስለማከብረው ከሚጮህብኝ ሰው ጋር አላወራም። ስለዚህ እኔ በትህትና በክብር እያናገርኩሽ ነው መቅዲ፣ በትህትና በክብር አናግሪኝ። ይኸው በትህትና እሷ በክብር በስርዓት አውርታለች። አቁሚ ስትባል አቁማለች። አሁን ያንቺ ተራ ነው። ማንም አያቋርጥሽም። ትናገሪያለሽ። ከዛም በፊት የምጠይቅሽ ጥያቄዎች አሉ። እነዛን ጥያቄዎች ትመልሻለሽ። ቅድም ሶስት ጥያቄዎች መልስሻል። አሁን ደግሞ የምጠይቅሽ ሰውየው የእንትና ባል ነው ያልሽው፣ የቤቲ ባል ነው ያልሽው፣ ከድር የሚባለው ሰውዬ ከአንቺ ጋር አብሮ አንድ ቤት ይኖር ነበረ? የአንቺ ባል ሆነ እሷ ከተያዘች በኋላ?
No፣ አልሆነም።
Okay እሺ። ከዛም በኋላ አንቺና እሱ ቤት ሸሽታችሁ ቤት ቀይራችኋል?
ይኸውልሽ ሀቢባ፣ እኔ መጀመሪያም ተነግሬሻለሁ። የለቀኩተኝ የለቀቅ ነው እሱም የለቀቀው እኔ 9 ላይ ነበርኩኝ። ከዳማ ጉርፋ ይዤ 9 ላይ ነበርኩኝ። ከዛም በኋላ እያሳደዱኝ ነበር። ገባሽ? አሽ
አንዴ፣ ለምንድን ነው የምታሳድድሽ? ምን ችግር አለባት? አይተሻት አታውቂም። አንቺ ቅድም ያልሽው እንደማታውቂያት ነው። አግኝተሻት የማታውቂው ሰው ለምንድን ነው የምታሳድድሽ?
እሷ እኔ እናቴ ማርያም ትሆን ማን ትሆን ምን አውቃለሁ? እሱ ትክክለኛ ስሟ የማውቀው ነው። ምን እንትን የምልሽ ነገር ለነግርሽ አዎ፣ እሷ ነች፣ እሷ ነች።
ናት። እሺ፣ ይቺ ናት። Okay።
እሷ ነች።
የምታሳድድሽ?
አዎ፣ እሷና አንዲት ልጅ አለች።
ለምንድን ነው የምታሳድድሽ? ምን አርገሻት ነው?
ይኸውልሽ እሱ ወረቀት ስላለው ማጥቃት ስላልቻለች፣ እኔ ወረቀት ስለሌለኝ እኔን እያሳደደች ልታስዘኝ ማለት ነው። ተግባባን?
ለምንድን ነው የምታስይዝሽ? ምን አርገሻት?
ኦይ የእኔ ገንዘብ ያልወሰድኩትን ወሰድሽ እያለች ነው እንዴ።
ታዲያ አንቺ ቀስ ብለሽ ማውራት አትችይም? በተፈጥሮ ቀስ በይና አውሪ። እሺ፣ 800 ድርሃሙን መጥታ ለአንቺ በእጅሽ ስትሰጥሽ አዎ።
ለእኔ አልሰጠችኝም። ለእሱ ነው የሰጠችው።
ለእሱ ስጩ ብለሻታል። 800 ድርሃም ሰጥታችኋለች።
ምክንያቱም ወረቀት ስለሌለኝ የሆነ ችግር ቢፈጠር እንደሷ መያዜ ስለማይቀር እኔ የሰው ገንዘብ አልፈልግም፣ ለእሱ ስጪው አልኳት። ተግባባን። ልብስ ስትወስድ እሱ ስለነበረ እሷ በዱቤ ልብስ ስጣ ይኸውልሽ ልታቋርጠው የለም እኔ በእናትሽ እኔ እንደዚህ ካልሆነ እወጣለሁ።
በእናትሽ አቡ። ይሄን ብር እያለች የጠየቀችኝ እኮ እሷ ናት።
እንደዛ
ብሩን አምጪ ብለሽ የጠየቅሽኝ አንቺ አይደለሽ? ብሩን አምጪ ብላ ጎሮሮዬ ላይ ቀኑን ሙሉ ያወራችው ራሷ ናት። ሰውየው አላወራኝም።
ሌባ ነው እኮ እንዲህ ቱግ ቱግ የሚለው።
ሰውየው አላወራኝም ሀቡ፣ ሰውየው አላወራኝም። ራሷ መቅደስ ናት ጎሮሮዬ ላይ ቆማ ብር አምጪ አለች።
ታስፈራራናለች እንዴ? ቆይ አንዴ mute አድርጊ። እወጣለሁ ምናምን ብለሽ ታስፈራሪናለች።
የደሴዋ የምትባለው አቡ፣ የደሴዋ የምትባለው እኔ ነኝ ልጁን ያስያዝኩት እያለችሽ ነው። እዚህ ጋር ራሱ ይቺ ቅድም ገብታ ያስወጣናት ማለት ነው። መቅደስ የምትባለው ተረጋግተሽ አስረጂ። ሀቅ ካለሽ ደግሞ ይኸው አይፈር
ጴ አለች። እሹ እናንተ ናችኋ እሹሩሩ አላችኋት። በቃ እናስይዛት፣ አለቀ በቃ ትያዝ፣ ሀገሯ ትግባ። ከዛም በኋላ በአፍንጫዋ የሰው ብር ታመጣለች። ምንድን ነው እንዲህ መንበጣጠስ?
አቡዬ፣ አሁን በጣም መቅዲ፣ እኔ በዋትሳፕም voice አድርጌልሻለሁ መተሽ በክብር። በነገራችን ላይ እዚህ ጋር ሀቢባም ሳሪም ቤቲም መሬምም ቁጭ ያልነው ወይ እዚህ ጋር 11,000 ሰውም ያለው በአክብሮት እናንተ እህትማማቾች ናችሁ። መክፈል ያለብሽን ከፍለሽ በይቅርታ የምትታለፊ በይቅርታ እንዲታለፍ ነው። በተረፈ ግን እኔ እዚህ ቲክቶክ ላይ ሀቡዬ ምን አይነት አመል እንዳለ ታውቂያለሽ? የሆነ ነገር ጥፋት ያጠፉና የሆነ አካባቢ ነው የሚጠሩት። እናንተ ቲክቶክ ላይ ራሳችሁን ብቻ ነው የምትወክሉት፣ ማንንም አትወክሉም። የሆነ አካባቢን አትወኪም። የሆነ አካባቢ ራሳችሁን ችላችሁ ነው ቲክቶክ ላይ የመጣችሁት። ራሳችሁን ወክላችሁ ነው ጥፋት ያጠፋችሁት እንጂ የሆነን አካባቢ ምናምን አትጠሩም፣ አንፈቅድላችሁም። ይህንን አቆሙት እዛው። ግን አሁንም ቤቲ ተረጋግተሽ የምታወሪ ከሆነ እሷም እህትሽ ናት፣ አንቺም እህትሽ ነች። ያጠፋሹን ይሄን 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 ሀቢባ እያጥፍቻለሁ ይሄን ይሄን በዚህ ሰዓት አድርግላታል፣ ይሄን ይሄን ደግሞ የለኝም ማሩኝም ያባት ነው። ሰው ነሽ፣ ታጠፊያለሽ፣ ሰውነን እናጠፋለን። መተሽ በስነ ስርዓት ቁጭ ብለሽ አይ መሲ ሀቡ እንደዚህ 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 ነው፣ ይሄ ጥፋት እንደዚህ እንደዚህ ነው፣ ይሄ እንደዚህ አልሆነም፣ በውሸት የተለጠፈብሽ ነገር ካለ ይሄ ውሸት ነው፣ ይሄ ግን እውነት ነው፣ ይሄን ያደረኩት በዚህ እንትን ብዬ ነው ብለሽ አስረጂ። በተረፈ ስለጮሽ ካደረግሽው ድርጊት ወይ ካጠፋሽው ጥፋት ምንም አታመልጭም።
ይኸውላችሁ ሌባ የሆነ ሰው በሃይማኖት ይሸፈናል፣ በብሔር ለመሸፈን ይሞክራል። የከሌ ብሔር ነኝ የሚለው ያንን ብሔር የሚወክሉ ሰዎች ከጎኑ እንዲቆሙ ስለሚፈልግ ነው። የከሌ ሃይማኖት ነኝ የሚለው ያንን ሃይማኖት ተከታዮች ሌባም ሆኖ ግን ከጎኑ እንዲቆሙት ስለሚፈልግ ነው። ለምን? የኢትዮጵያ ሕዝብ ስስ ጎኑ ሃይማኖት ስለሆነ ሌባ ብቻ ነው በሃይማኖቱ ለመሸፈን የሚሞክረው። በቃ ሰው ነኝ፣ አጠፋው፣ ካጠፋው ይቅርታ ጠይቃለሁ። ህዝብን ወጥቼ ማሩኝ፣ ይቅርታ አድርጉልኝ፣ ይሄን ያህል ጊዜ ስጡኝ፣ እከፍላለሁ። ሴጣን አሳሳተኝ፣ ሰረኩኝ እላለሁ። ካልሰረኩ ደግሞ እኔ አልሰረኩም፣ ንብረቷን ይኸው ማስረጃዬ፣ ይኸው ንብረቷን ወደ ኢትዮጵያ የላኩበት የካርጎ ደረሰኝ፣ ይኸው የተቀባይ ስም፣ ይኸው የላኪ ስም ብሎ ረጋ ብሎ ሀቁን ይናገራል። የሚጮኸው የሆነ ነገር ከጩኸቱ ጀርባ መደበቅ የሚፈልግ ሰው ነው። ጩኸት አያስፈልግም። ገብተሽ ረጋ ብለሽ ትናገሪያለሽ። ካልተናገርሽ እኛ ወደ ህግ እንሄዳለን። ምረጪ።
ትክክል ነው። እዚህ ጋር እየተነገረው ያለው እዚህ ስለ ሰው፣ ስለ ልጆች ደህንነት፣ ስላለመብላት፣ ስላለመጠጣት፣ የሰው እህል ውሃን ስለማሳለቅ እንጂ ስለ ብሔር አይደለም። ቀድማችሁ አቡ የሆነ ነገር ሲሆን ማለት ነው አንዳንድ ሰዎች እርዳታ እንኳን ሲፈልጉ እኔ የከሌ አይባልም። እዚህ ጋር የተቀመጥነው ሁላችንም በስደቱ ዓለም የተቀመጥነው አይኖ ሁላችንም ብሔሮች አሉ። ነገር ግን እዚህ ጋር የተቀመጥነው ሰው በመሆኑ ሰውን ለመርዳት ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። በቃ አለቀ። በብሔር የምትሸፈኑ ሰዎች፣ በሃይማኖት የምትሸፈኑ ሰዎች አውቃችሁ ቀድማችሁ እንደዚህ ሰዎችን ለመያዝ የሆነ group ለመፍጠር ከታች የሆኑ ሰዎችን አስቀምጣችሁ አዎ የኛ ብሔር ምናምን እንዲባልላችሁ ያ ቦታ እዚህ አይደለም። ያ ቦታ ሰዓቱ አይደለም። ስለዚህ አሁን መቅዲ መተሽ ማስረዳት ያለብሽ ስለ ልጅቷ ብቻ የተጠየቅሽው ነው። Real በቃ ይቺ ልጅ እንደዚህ እንደዚህ አድርገሻሉ። ደግሞ ሀቡ እንዴ እዚህ ሀገር የአንዱን ወንድ የአንዱን ወንድ መቀማት እንደዚህ ማሬ ብርቅ መስሎሽ ነው? እንዲህ እኮ ነው። የሆነ ቦታ ስትሄጂ ማሬ አንቺ ባለቤትሽን خلاص 2 ቀን 3 ቀን ምግብ ታቀርባለች። አራተኛ ቀን አብራሽ ኮለሌ ነው ማሬ። ምንም እንደዚህ ይሄ እኮ በጣም የሚገረም ነገር እንዴ! ልጅቷ የተናገረችው serious በቃ እንደዚህ።
ሀቡ የዱባይ እኮ ባሌ ማለት ቀርቶ ባላችን እያለ ነው የሚሉ እኮ ብዙ አሉ። እግዚአብሔርን ሀቡ በጣም ነው
ያላት ሴት ከሰው ባል ጋር አትተኛም። ክብር ያላት ሴት፣ ዋጋዋን የምታውቅ ሴት፣ ራሷን የምታከብር ሴት።
እኔ ልናገር በሁለት ላይ አስገቢያት፣ እሷን ትነግርሻለች። ቤት ድረስ ሂዳ ንብረቷን ስጧት ብላለች። ቅድም ያስወጣሻት ልጅ
የሚል አይደለም ውዴ፣ በአፉ የሚናገር አይደለም። ማስረጃ ወይ ቪዲዮ ያለው ወይ ፎቶ ማስረጃ እንትን ያለው በቃልማ እየመጣ እየመጣች መጽሐፍ
ሀቢባ፣ እኔ ደግሞ እንደሷ መማል አልፈልግም።
መማል አይቻልም።
ሰው ካላችሁ አጅማን ውስጥ ሰው ካላችሁ ለመሬም አንድ ሰው ስጧት። እኔ የነበርኩበት አካባቢ ሁሉን ሰው መጠየቅ ትችላላችሁ፣ ፊት ለፊት ማለት ነው። ስለ እኔ፣ ስለ ንብረቴ፣ ስለ እሷ ሁሉን ሰው መጠየቅ ትችላላችሁ። እኔ አሁን እንደዚህ ነው እንደዚህ ነው ብዬ
አንዴ ዝም በይ ቤቲ። መቅደስ፣ እኔ በውስጥ አላወራም ከማንም ሰው ጋር። እዚህ ጋር voice አትላኪልኝ። እዚህ ጋር voice ብትልኪልኝ ምንም ዋጋ የለውም። ነይና ገብተሽ ያንቺ ተራ ነው። ረጋ ብለሽ እነሱ ረጋ ብለው እንደተናገሩት ረጋ ብለሽ ተናገሪ። እማትናገሪ ከሆነ እኔ ቃሌን አከብራለሁ። እናቴ ትሙት ብያለሁ። ቃሌን አከብራለሁ። የተግባር ሰው ነኝ። በተግባር አሳይሻለሁ። ከዚህ በኋላ ግን አላወራም። ትመጫለሽ፣ ነይ። በውስጥ ለእኔ voice ትልክልኛለች። ምን ያደርግልኛል? ለእኔ በውስጥ voice ብትልኪልኝ ደጋግመሽ።